በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሚን። እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ሰነበታችሁ?
እግዚአብሔር ይመስገን።
ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ቸርነት የትምህርታችን ርዕስ የነቢያት ልጆች የሚል ነው። ሁለተኛ ነገሥት ምዕራፍ 6 ከቁጥር 1 እስከ 7 ያለውን በጸሎት መንፈስ ሆነን እናነባለን። የነቢያትም ልጆች ኤልሳዕን እነሆ በፊትህ የምንቀመጥበት ስፍራ ጠቦናል፣ ወደ ዮርዳኖስም እንሂድ፣ ከእኛም እያንዳንዱ ከዚያ ምሰሶ ያምጣ፣ የምንቀመጥበትንም ስፍራ በዚያ እንስራ አሉት። እርሱም ሂዱ አለ። ከእነርሱም አንዱ አንተ ደግሞ ከእኛ ከባሪያዎችህ ጋር ለመሄድ ፍቀድ አለ። እርሱም እሄዳለሁ አለ። ከእነርሱም ጋር ሄደ። ወደ ዮርዳኖስም በደረሱ ጊዜ እንጨት ቆረጡ። ከእነርሱም አንዱ ምሰሶውን ሲቆርጥ የምሳሩ ብረት ወደ ውሃው ውስጥ ወደቀ። እርሱም ጌታዬ ሆይ ወየው ወየው የተዋስኩት ነበረ ብሎ ጮኸ። የእግዚአብሔርም ሰው የወደቀው ወዴት ነው አለ። ስፍራውንም አሳየው። እንጨትንም ቆርጦ በዚያ ጣለ፣ ብረቱም ተንሳፈፈ። እርሱም ውሰደው አለ። እጁንም ዘርግቶ ወሰደው። ሁሉንም የምትይዝ ሁሉንም የምትገዛ የጌታችን የመድኃኒታችን የኢየሱስ ክርስቶስ አባት እግዚአብሔር ሆይ እናመሰግንሃለን። ሰምተህ የምትረዳ የእስራኤል አምላክ አንተ ዛሬም ብሩክ ነህና የተቀደሰውን ስምህን በእውነት እናመሰግናለን። በቸርነትህ ስላዘዝክልን ስለዚህ ቀን፣ ስለቆረስክልንም ስለዚህ እንጀራ፣ ስለበዛልን ያንተ ቸርነትና ጥበቃ ሁሉ ጌታ ሆይ እናመሰግንሃለን። እንደኛ እንደ ሰዎች ያኔ ያለፍን ያበቃን፣ እንዳንተ ግን ያለን ይኸው አለሁ ብለን የምንናገር ነንና ጌታ ሆይ አለኝታችን ሆይ ተመስገን። እንደ ቸርነትህ ለባሪያዎችህ ደግሞ ማስተዋልን በበጎ ስራ መጽናትን ሁሉ በፍቅር መብዛትንም አድለን። ሁሉንም የምትይዝ ጌታ ሆይ እንደ ነቢያት ልጆች ደግሞ የነቢያት መንፈስ እንዲቆጣጠረን ፍቅርን፣ ህብረትን፣ ትህትናን ደግሞ ገንዘብ እናደርግ ዘንድ እንድትረዳን ጌታ ሆይ እንጠይቅሃለን። ቸር ሰውን የምትወድ ጌታ ሆይ እንደ ቸርነትህ በዚህ ቃል ውስጥ ደግሞ ያለው እውነት ለሕይወታችን መብራት እንዲሆን ለክርስትናችንም ጽናት እንዲሆን ከዚህ ቀን ጀምሮ ደግሞ ሕይወታችን የሚለወጥበት በአዲስ ምዕራፍ ደግሞ የምንጓዝበት ግብ ያለው ሩጫ የምንሮጥበት እንዲሆን እንጠይቅሃለን። እንደ ቸርነትህ እኔን ባሪያህንና በፊት ያሉትን እነዚህን ባሪያዎችህን ስለ ስምህ ይቅር በለን። በቀራንዮ አደባባይ በፈሰሰው ንጹሕ በሆነው በደምህ ከበደላችን ከኃጢአታችን ሁሉ ፈጽመህ እጠበን። በሰላም ጀምረን እስክንፈጽም ጥበቃህ በዙሪያችን ማዳን ምሕረትህ በመካከላችን ትሁንልን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተው ይገባሃል። ከእርሱ ጋራ ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘውትርም ለዘላለሙ አሜን። እግዚአብሔር ይመስገን። ርዕሳችን የነቢያት ልጆች የሚል ነው። ክርስትና ወይም መንፈሳዊ ሕይወት የእግዚአብሔር እቅድ ነው። የእግዚአብሔር እቅድ መጨረሻው ታይቶ የሚጀመር ነው። ሁላችንም እንደምናውቀው እግዚአብሔር አምላክ የእስራኤልን ልጆች በግብጽ ሳሉ ሲጠራቸው ከነዓን ላይ ቆሞ ነው። እግዚአብሔር መጨረሻው ላይ ቆሞ የሚጠራ አምላክ ነው። በዚህ ዓለም ላይ የሰው ሐሳብ ከንቱ ነው። በዚህ ዓለም ላይ የሰዎች ምክርም ይፈርሳል። አንድ ግን የጸና ምክር አለ። አንድ ግን ዘላለማዊ የተባለ ምክር አለ። እሱ ምንድነው ስንል ምክረ ሥላሴ ነው።
የሥላሴ ምክር የጸና ነው። የሥላሴ ምክር ዘላለማዊ ነው። የምንኖረው ሐሳባችንን ሐሳቡ አሸንፎት ነው። የምንኖረው ምክራችንን ምክሩ ተክቶት ነው። በእውነት ዘመናት እያለፉ ሲመጡ የኛ ምክር ከንቱ የእሱ ምክር ብርቱ መሆኑን እንገነዘባለን። ዘመናት እያለፉ ሲመጡ ካልሆነልኝ ብለን ችክ ያልንበት ነገር እንኳን አልሆነ ወደሚል ምስጋና እንዘዋወራለን። ስለዚህ እግዚአብሔር በዘመናት ሁሉ የታወቀ፣ የተረዳ፣ የተሰፈረ ግብ ያለው ዘላለማዊነትን የተቀዳጀ ምክር አለው። ምክር አለው። ሁላችንም በየዘመናችን እንገለጣለን አንዱን የእግዚአብሔርን ምክር እናስፈጽም ዘንድ። ስለዚህ ሁላችንም ብንሆን የምክሩ ምንድነን? አገልጋዮች ነን። የምክሩ አገልጋዮች ነን። ምክር በጣም ያስደስታል። ምክር በጣም ያስፈራል። ሰዎች ሲማከሩ ጉልበት ያገኛሉ። ሰዎች ሲማከሩ በአንድ አቅጣጫ ያዩትን በአራት አቅጣጫ ማየት ይጀምራሉ። ምክንያቱም ምክር እይታን ያሰፋል፣ ጉልበትን ይጨምራል፣ ራዕይን ያስፋፋል። እንደዚሁም ሰዎች ሲመክሩ ሁለትና ሶስት ሆነው እንኳን ሲመክሩ ነገስታት ሳይቀር ይፈራሉ። ሺህ ሰራዊት ያላቸው የሁለት ሰዎችን ምክር ይፈራሉ። ሺህ ሰራዊት ያላቸው የአምስት ሰዎችን ምክር ይፈራሉ። ስለዚህ ምክር በውስጡ ምን አለው ማለት ነው? ኃይል አለው። ኃይል አለው። ምክር እንደዚህ አስደሳች፣ እንደዚህ ጉልበታም የሚያደርግ፣ እንደዚህ አስፈሪ የሚያደርግ ከሆነ የሰው ምክር የእግዚአብሔር ምክርማ እንዴት ትልቅ ነው! እንዴት ትልቅ ነው! ለዚህ ነው መጽሐፉ የእስራኤልን ልጆች ሲወቅሳቸው በምድረ በዳ ላይ በምክሩም አልታገሱም ነው የሚለው። እግዚአብሔር ቆይ እስቲ ምንን ላድርግላቸው ብሎ ከመልካሙ የተሻለ መልካም እስኪመርጥላቸው አለቃ ሹመን ወደ ግብጽ እንመለሳሉ። ይሄንን ቀላል ምግብ መብላት ሰለቸን አሉ። እግዚአብሔር በጥማት ሊፈጅን ነው ወይ ከግብጽ ምድር ያወጣን አሉ። በምኑ አልታገሱም? በምክሩ አልታገሱም። ዛሬ ስንቱ ሰው ነው እግዚአብሔር የልመናውን መልስ ሊሰጠው ሲመጣ ከጸሎት ስፍራው የሚታጣ። እግዚአብሔር የልመናችንን መልስ ይሰጣል። የሚሰጠን ግን እጸለይንበት ቦታ ነው፣ በለመንበት ቦታ ነው። ለዚህ ነው ነብዩ ዕንባቆም በመጠበቂያዬ ላይ እጠብቅሃለሁ ያለው። የኛ መጠበቂያ ጸሎት ነው። የኛ መጠበቂያ ቃሉን መስማት ነው። የኛ መጠበቂያ ህብረት ማድረግ ነው። በመጠበቂያችን ላይ ነው እግዚአብሔር የሚገኘው። በምክሩም አልታገሱም። አንዳንድ ጊዜ እንጸልያለን፣ ወዲያውኑ የኛን እርምጃ እንወስዳለን። የኛን እርምጃ ለመውሰድ መጸለይ አያስፈልግም። ምክንያቱም ጸሎት ማለት የኛ ፈቃድ በሰማይ የሚሆንበት ሳይሆን የእግዚአብሔር ፈቃድ በኑሯችን የሚከናወንበት ነው። የእግዚአብሔር ፈቃድ ሙሉ በሙሉ በመፈጸሙ ምን ጉዳት አለው? ሰማይን ሰማይ ያደረገው የእግዚአብሔር ፈቃድ በሙሉነት የሚፈጸምበት መሆኑ ነው። ሰዎች ምድራዊ ገነትን ይመኛሉ፣ ግን አያገኙም። ምድራዊ ገነት ማለት የእግዚአብሔር ፈቃድ በሙሉነት የሚከናወንበት ህይወት ነው። ህይወት ነው። ስለዚህ እግዚአብሔር የምክር አምላክ ነው። ይሄንን ምክሩን ደግሞ በዘመናት ለወዳጆቹ ይገልጣል። በዘመናት እግዚአብሔር ይህንን ምክሩን ለማን ይገልጣል? ለወዳጆቹ ይገልጣል። እግዚአብሔር ዘመናት ሳይወስኑት ወዳጆች አሉት። እግዚአብሔር ዘመናት ሳይወስኑት ምኖች አሉት? ወዳጆች አሉት።
በባህሪው ማንም አያማክረው፣ ምክሩን ግን ለወዳጆቹ ይገልጣል። ማንም ሰው አያግዘውም በምክር፣ ማንም ሰው አይደግፈውም በምክር። ግን እግዚአብሔር ምክሩን ምስጢሩን ለወዳጆቹ ሳይገልጥ አንዳች አያደርግም ተብሏል። እግዚአብሔር ምክሩን ለወዳጆቹ ሳይገልጥ አንዳች አያደርግም። አንዳንድ ጊዜ የነቢያትን ነገር ስናይ፣ የነቢያትን አገልግሎት ስንመለከት እግዚአብሔር የሺህ ዘመን ምስጢርን ያወያያቸዋል። ወገኖቼ በመኖር የሚቀድሙን ብዙ ነገሮች አሉ። ከሰው እድሜ በላይ የሚኖሩ ዛፎች አሉ። ኤሊ ከ150 ዓመት ጀምሮ ከዛ በላይ ትኖራለች። ነገር ግን በእድሜ አናሳ የሆነው እኛ እግዚአብሔር በእኛ ላይ ምክር አለው። በእድሜ አናሳ የሆነው እኛ ላይ እግዚአብሔር ትልቅ ራዕይ አለው። በእድሜ የሚበልጡን በዚህ ምድር ላይ አሉ። በመኖር የሚበልጡን በዚህ ምድር ላይ አሉ። በመቆየት የሚበልጡን በዚህ ምድር ላይ አሉ። እግዚአብሔር ግን ከሰማይ ወደ ምድር የሚያየው እኛን ነው። ስለዚህ የሰው ክብረቱ የእድሜው ርዝማኔ አይደለም። የሰው ክብረቱ እግዚአብሔር በእርሱ ላይ ምክር ያለው መሆኑ ነው። በምክረ ሥላሴ ወደ ዓለም የመጣ፣ በምክረ ሥላሴም የሚባረክ፣ በምክረ ሥላሴም በዘላለም መንግስት የሚጠቀለል መሆኑ የሰው ክብሩ ነው። ልብ አድርጉ። ንጉስ የሚመክርለት ወዳጅ ያለው ሰው፣ ንጉስ የሚመክርለት ሰው፣ ንጉስ የሚወያይለት ሰው ልቡ ምን ይሰማው ይሆን? እኛ ሥላሴ የሚመክሩልን አስቀድሞ ወደዚህ ዓለም ስንመጣም እግዚአብሔር አለ ሰውን በመልካችን እንደ ምሳሌያችን እንፍጠር የተባለልንን ስለኛ ሰዎች ግድ ላይላቸው ይችላል። እግዚአብሔር ግን በምክሩ ፈጥሮናል። የኛ ነገር የማያሳስባቸው ሰዎች ሊኖሩ ይችላሉ። እግዚአብሔር ግን በምክሩ ፈጥሮናል። አዎ በዘመናት እግዚአብሔር ምስጢሩንና ምክሩን ለወዳጆቹ ይነግር ነበረ። ዛሬም ዘመን ሳያግደው እግዚአብሔር በተጻፈው ቃሉ በኩል ለኛ ይናገራል። ይልቁንም እኛ ያለነው የመገለጥ ዳርቻ በሆነው በዘመነ ስጋዌ ነው። ዘመነ ስጋዌ የክርስቶስ ሰው መሆን የአስተርእዮ ፍጻሜ ነው። ትልቁ አስተርእዮ ነው። በዘመን መጨረሻ ነው የሚለው። በዘመን መጨረሻ የሆነው ትልቅ አስተርእዮ የክርስቶስ ሰው መሆን ነው። ርዕሳችን የነቢያት ልጆች የሚል ነው። የነቢያት ልጆች ማለት ምን ማለት ነው? ምን ማለት ነው? ከነቢያት የሚያንሱ ትንንሾች ማለት ነው? አይደለም። መጽሐፍ ቅዱስን ይልቁንም ብሉይ ኪዳንን ስናጠና ደቂቅ ነቢያት የምንላቸው አሉ፣ ታናናሽ ነቢያት። እነሱን ማለት ነው? አይደለም። እነዛ ደቂቅ ነቢያት የተባሉ በጻፏቸው የትንቢት መጽሐፍቶች አነስተኛነት ደቂቅ ነቢያት ተብለዋል። እነ ኢሳይያስ፣ እነ ሕዝቅኤል፣ እነ ኤርምያስ፣ እነ ዳንኤል ሰፋ ያለ መልእክት ጽፈዋል። እነኛ የቀሩት 12ቱ ግን አነስተኛ ጽሑፍ ስለጻፉ ደቂቅ ነቢያት ይባላሉ። ይሄ የነቢያት ልጆች የሚለው ትርጉሙ ሌላ ነው። አሁንም የነቢያት ልጆች ሲል ምን ማለት ነው? ነቢያት በስጋ የወለዷቸው ማለት ነው? አይደለም። የነቢያት የዓላማ ልጆች፣ የነቢያት የትምህርት ልጆች፣ የነቢያት የመንፈስ ልጆች። ለምንድን ነው ልጆች የተባሉት? ለምንድን ነው ልጆች የተባሉት? ልብ አድርጉ። ልጅነት ባህሪ ያለው ታማኞች ስለነበሩ ነው። ለመምህራኖቻቸው ለአገልጋዮቻቸው ታማኝ ስለነበሩ ነው። ይሰማቸው የነበረው እንደ ልጅነት ነው።
አገልጋዮቹ የሚሰማቸው የነበረው እንደ አባትነት ነው። በመካከላቸው ምንም አይነት ክፍተት አልነበረም። ውለው ያድራሉ አብረው፣ አይሰለቻችሁ። ውለው ያድራሉ አብረው፣ አይናናቁም። ውለው ያድራሉ አብረው፣ ፍላጎታቸው እግዚአብሔርን ማክበር ነው። የነቢያት ልጆች ነበሩ። ልብ አድርጉ። እግዚአብሔር አንዳንድ ጊዜ በስጋ ልጅ ይሰጣል፣ አንዳንድ ጊዜ ደግሞ በመንፈስ ልጅ ይሰጣል። ሁሉም ግን ምጥ አለው። በስጋ ለመውለድም ማማጥ ያስፈልጋል። በመንፈስ ለመውለድም የማስተማርን ምጥ መክፈል ያስፈልጋል። ምጥ በሌለበት ምን የለም? ልደት የለም። እነኚህ የነቢያት ልጆች ፍጹም መምህራኖቻቸውን ይመስሉ ስለነበረ የነቢያት ልጆች የሚል ስያሜ አግኝተዋል። መምህራኖቻቸውን ፍጹም ይመስሉ ነበረ። እንደ መምህራኖቻቸው ለመኖር ይጨነቁ ነበረ። ምክንያቱም እግዚአብሔር ሁልጊዜም አርአያ የምናደርገው ከፊት የሚመራን ሰው ያዘጋጅልናል። እግዚአብሔር ይመስገን። እግዚአብሔር ለሰው ልጆች ከሰጠው ታላላቅ ስጦታዎች አንዱ መሪዎች ናቸው። በቤት አባወራ፣ በቤተ ክርስቲያን አገልጋይ፣ በሀገር ንጉሥ የማን ስጦታ ነው? የእግዚአብሔር ስጦታ ነው። የእግዚአብሔር ስጦታ ነው። ስለዚህ የነቢያት ልጆች መምህራኖቻቸውን በጣም የሚመስሉ ነበሩ። በጣም የሚመስሉ ነበሩ። ይሄ ብቻ እንዳይመስላችሁ፣ ልጅ ወላጆቹን ተክቶ ስራውን እንደሚያስቀጥል፣ ሕፃናቱን እንደሚያሳድግ፣ ስም እንደሚያስጠራ የነቢያት ልጆችም መምህራኖቻቸውን ተክተው ስም ያስጠሩ ነበር። ልብ አድርጉ። መምህራኖቻቸውን አስወግደው አይደለም፣ መምህራኖቻቸውን ተክተው እነሱ ሲያልፉ ስማቸው እንዳይጠፋ እኛ አለን ብለው ይተኩ ነበረ። እግዚአብሔር በዘመናት ሁሉ ስራውን የሚሰራው በሰንሰለት ነው። ልብ አድርጉ። መንፈሳዊ የትውልድ ሐረግ አለ። መንፈሳዊ ምን አለ? የትውልድ ሐረግ አለ። አብርሃም፣ ይስሐቅ፣ ያዕቆብ ስንል ስጋዊ ብቻ እንዳይመስላችሁ መንፈሳዊ የትውልድ ሐረግ አለ። እግዚአብሔር የሚቆጥረው ዘር የትኛው ነው ስንል መንፈሳዊ ቅብብሎሽን ነው። እግዚአብሔር የሚቆጥረው ዘር የሚጠፋውን አይደለም። እግዚአብሔር የሚቆጥረው ዘር የማይጠፋውን መንፈሳዊ ምንድነው? ቅብብሎሽን ነው። አባቶቻችን ለኛ አቀብለዋል፣ እኛ ደግሞ ለቀጣይ ትውልድ እናቀብላለን። እግዚአብሔር በረከቱን የሚያስተላልፈው በዚህ መንገድ ነው። እግዚአብሔር ጸጋውን የሚያስተላልፈው በዚህ መንገድ ነው። ሁላችንም እንደምናውቀው አንብሮተ እድ የሚባል ነገር አለ። እጅ መጫን፣ እጅ መጫን፣ እጅ መጫን እንደው ለደዌ እጅ መጫን ለተለያየ ነገር ብቻ እንዳይመስላችሁ፣ በዋናነት እጅ መጫን አደራ ማስተላለፍ ነው። እጄን ሰጠሁ እንደማለት ነው። ይሄንን የእግዚአብሔር ስራ ታሮጠው ዘንድ፣ ይሄንን የእግዚአብሔር ስራ ያዩኛል ይሰሙልኛል ሳትል ታከናውነው ዘንድ እጄን ሰጠሁ ማለት ነው። ከአቤል ጀምሮ እስከ ዛሬዋ ቀን ድረስ እጅ በመጫን የእግዚአብሔር ስራ ሲተላለፍ ኖሯል። ወደፊትም ይቀጥላል። እግዚአብሔር ይመስገን። ልብ አድርጉ። የነቢያት ልጆች አባቶቻቸውን የሚመስሉ ነበሩ። አባቶቻቸውን የሚንከባከቡ ነበሩ። አባቶቻቸውን በትክክልም የሚተኩ ነበሩ። ተቀመጥ በወንበሬ ተናገር በከንፈሬ የሚባሉ ነበሩ። እግዚአብሔር በዛ ውስጥ በረከትን ያስተላልፋል። አባቶቻችሁ ስለሚገባቸው ስለማይገባቸው አይደለም በረከትን የምታገኙት፣ ስታከብሩ ነው። ስታከብሩ ነው። በማክበር ውስጥ ምን አለ? ክብር አለ።
እግዚአብሔር እንኳ የሚያከብሩኝን አከብራለሁ ብሏል። ስለዚህ ሁል ጊዜም በማክበር ውስጥ መከበር ነው ያለው፣ በመውደድ ውስጥ ደግሞ መወደድ ነው ያለው። በዚህ ዓለም ላይ ራሱን የሚቀበል ነገር ቢኖር ክብር ነው። ክብር ስትሰጡ ክብር ትቀበላላችሁ። ፍቅር ስትሰጡ ፍቅር ትቀበላላችሁ። እነዚህ ሁለት ነገሮች ከራሳቸው ውጭ አይቀበሉ። እግዚአብሔር ይመስገን።
አሜን።
ወገኖቼ ክብር ሩቅ እንዳይመስላችሁ፣ ውርደትም ሩቅ እንዳይመስላችሁ። ስታከብሩ ክብሩ እዛው ጋር አለ፣ ስትንቁ ደግሞ ንቀቱ እዛው ጋር አለ። ይልቁንም ሰው የናቀውን እግዚአብሔር ያከብራል። እግዚአብሔር የናቀውን ግን ማንም አያከብረውም። እግዚአብሔር ለአብርሃም እኔ ዋጋህ ነኝ ሲለው ምን ማለቱ ነው? ክብርህ ነኝ ማለቱ ነው። ክብርህ ነኝ ማለቱ ነው። አንድን ዕቃ ውድ ነው ርካሽ ነው የምንለው በተለጠፈበት ዋጋ ነው። ስለዚህ አብርሃም ላይ የተለጠፈው ዋጋ የሰራዊት አምላክ እግዚአብሔር የሚል ነው። እስከ ዛሬ ማንም ሰው ሊንቀው አልቻለም። እስከ ዛሬ ማንም ሰው አብርሃም አይሁዶች ያከብሩታል፣ አብርሃም እስላሞች ያከብሩታል፣ አብርሃም ክርስቲያኖች ያከብሩታል። ዋጋው ማን ስለሆነ? እግዚአብሔር ስለሆነ። እግዚአብሔር ይመስገን።
አሜን።
አዎ የነቢያት ልጆች ነብዩ ሳሙኤልን ሁላችን እናውቀዋለን። ነብዩ ሳሙኤልን ስታስታውሱ አንድ ነገር አስታውሱ። የመሳፍንት መጨረሻ የነገስታት መጀመሪያ ነው። ነብዩ ሳሙኤል ለእስራኤል ስርዓተ መንግስትን ያስተካከለ ባለውለታ ነው። ባለውለታ ነው። ታላላቅ ነገስታትን የመጀመሪያውን ንጉስን ሳኦልን፣ ሁለተኛውን ንጉስ ዳዊትን ቀብቶ ያነገሰ ነው። ሳሙኤል የቀባው መንግስት ለ400 ዓመት ያህል ጸንቷል። ያ መንግስት የፈረሰው መቼ ነው? በባቢሎን ምርኮ ነው። ስለዚህ 400 ዓመት ሙሉ ያገለገለ ሰው ነው ማለት ነው። በህልውናው አይደለም፣ በሰራው ስራ። እኛ ስናልፍ የሚቀጥል ስራ አለ። እኛ ስናልፍ የሚቀጥል ስራ ያስፈልገናል። በሚያልፈው እድሜ የማያልፍ ስራ መስራት ይቻላል። ይሄ ግን ምርጫ ነው። ይሄ ሳሙኤል ስርዓተ መንግስትን ብቻ እንዳይመስላችሁ፣ ስርዓተ ነቢያትን የሰራ ሰው ነው። የነቢያት ትምህርት ቤትን ያቋቋመ ሰው ነው። ልብ አድርጉ። ነቢያት የተነሱት በነገስታት ዘመን ነው። አብዛኛዎቹ ነቢያት ያገለገሉት በዘመነ ነገስት ነው። ለምሳሌ ከባቢሎን ምርኮ በኋላ መንግስት አልነበረም ለ400 ዓመት ያህል። በዛ ዓመት ምን አልነበረም? ነቢይ አልነበረም። ስለዚህ ነቢያት ያገለገሉት በነገስታት ዘመን ነው ማለት ነው። በነገስታት ዘመን ሲያገለግሉ የመጣላቸውን ቃል በዘራፍነት እንዳይናገሩ ትምህርት ቤት አቋቋመ። የተገለጠ ሁሉ ላይነገር ይችላል። የተገለጠ ሁሉ ሲነገር መንፈሳዊ ቤት አደጋ ይገጥመዋል። የመጣላቸውን መልእክት የሚያስተካክሉበት፣ የመጣላቸውን መልእክት በተገቢው መንገድ የሚናገሩበት፣ የመጣላቸውን መልእክት ለመጣለት አካል በአድራሻ የሚሰጡበት፣ በእውቀት ደግሞ የሚያድጉበት ትምህርት ቤት አቋቋመ። ስለዚህ ስርዓተ መንግስትን ብቻ ሳይሆን ስርዓተ ነቢያትንም የዘረጋ ሰው ነው ሳሙኤል። እግዚአብሔር ይመስገን። የእግዚአብሔር ሰዎች ለምድራዊውም ለመንፈሳዊውም ቤት ባለውለታ ናቸው። ምክንያቱም የሚያመልኩት ሰማይና ምድርን የፈጠረውን እግዚአብሔርን ነው። የስጋና የነፍስ ፈጣሪ የሆነውን እግዚአብሔርን ስለሚያመልኩ ለስጋና ለነፍስ ጉዳዮች መፍትሄ ያበጃሉ። ነቢያት አለቃ ነበራቸው።
በአንደኛ ሳሙኤል ምዕራፍ 19 ቁጥር 20 ላይ ነቢያት ትንቢት እየተናገሩ በመካከላቸው አለቃ ማን ነበረ? ሳሙኤል ነበረ። ሳሙኤል ነበረ። በነቢዩ በሳሙኤል ዘመን የተቋቋመው የነቢያት ትምህርት ቤት በሁለት ቦታዎች ላይ በጣም እግሩን ተክሎ ነበረ። የመጀመሪያው በቤቴል ነው። ሁለተኛው በኢያሪኮ ነው። በቤቴል እንደገና በኢያሪኮ ትልልቅ የነቢያት ጉባኤዎች ነበሩ። ትልልቅ የነቢያት ምን ነበሩ? ትምህርት ቤቶች ነበሩ። ልብ አድርጉ። ትምህርት ቤት የእውቀት ብቻ መገኛ አይደለም። እውቀትን ስርዓት የምናስይዝበት ስፍራ ነው። ግልጽ ነው የምናገረው። ትምህርት ቤት እውቀት በሙሉነት የሚገበይበት ቦታ አይደለም። እውቀት በስርዓት የሚያዝበት ቦታ ነው። የእውቀትን ስነ ስርዓት የምንማረው ከትምህርት ቤት ነው። ለቀጣይ ዘመናችን እውቀትን እንዴት እንደምናስቀምጠው ስርዓትን የምናጠናው ከትምህርት ቤት ነው። ስለዚህ የነቢያት ትምህርት ቤቶች ለማያቋርጠው ለእግዚአብሔር ቃል ስርዓት የሚያስይዙ ነበሩ። እነዚህ ነቢያቶች የነቢያት ልጆች በጣም ይከባበሩ ነበር። በጣም ይከባበሩ ነበር። ሁለተኛ ነገሥት ምዕራፍ 2 ቁጥር 3 ስናነብ መምህራኖቻቸውን በጣም ያከብሩ ነበር። ነብዩ ኤልያስ በእሳት ሰረገላ ሊነጠቅ ሲል ለኤልሳ ለመንገር ተጨነቀ። ኤልሳዕን ጥሎ ለማድረግ ነው ያሰበው። ኤልሳ ሳያየው ለመሄድ ነው ያሰበው። ምን አይነት ቅብብሎሽ እንደነበር እዩ። ምን አይነት ቁርኝት እንደነበራቸው እዩ። መምህሩ ለማን ያስባል? ለተማሪው በጣም ያስባል። እኔ ስሄድበት ካየ ይጎዳል ብሎ። በእርግጥም የነቢያት ልጆች ተደብቃችሁ ከቤት የምትወጡ ልጆቻችሁን ነው። ስትወጡ ካዩ ያለቅሳሉ። አብሬ ካልሄድኩኝ ይላሉ። መምህራንና ደቀ መዛሙርት እንደዚህ ያለ ቁርኝት ነበራቸው። የእግዚአብሔር በረከትና የእግዚአብሔር ክብር ያለፈው በዚህ መንገድ ነው። ምንም አይነት ክፍተት አልነበራቸው። በዚህ ጊዜ ኤልሳ ሆዱ ነገረው። ሕያው እግዚአብሔርን በሕያው ነፍስ እምላለሁ ምን አልልህም አልለይህም። ተማምለው ወጡ። አልለይህም፣ ሞት ካስፈለገም አብሬህ እሞታለሁ እኮ ነው። አብሬህ እሞታለሁ የሚል ደቀ መዝሙር፣ አብሬህ እሞታለሁ የሚል ልጅ ማለት ነው። የነቢያት ልጆች በቤቴል የነቢያት ልጆች መጡ። ኤልሳዕን ጠራ አደረጉትና አንተ አሉት፣ ዛሬ እኮ ጌታህን እግዚአብሔር ካንተ ሊወስደው ነው አሉት። አውቄያለሁ ዝም በሉ አላቸው። አይደንቅም ወገኖቼ? ምንህን? ጌታህን። በኢያሪኮም ደግሞ እንደገና ሌሎች የነቢያት ልጆች ደግሞ ወደ ኢያሪኮ ሲወርዱ መጡ። ኤልሳዕን ጠሩትና ዛሬ ጌታህን እግዚአብሔር ካንተ ሊወስደው እንደሆነ አውቀሃል አለው። አውቄያለሁ ዝም በሉ። ሁለት ጊዜ ምን አለ? ጌታህን። ምን አይነት ክብር ነው የነበረው ወገኖቼ? ምን አይነት ክብር ነው! በሀገራችን በጣም የተማሩ በጣም የተማሩ ሊቃውንቶችን ጌታ የሚል ማዕረግ ይሰጣቸው ነበር። ጌታህን ዛሬ እግዚአብሔር ካንተ ሊወስደው ነው፣ አውቄያለሁ ዝም በሉ። ምን አይነት ፍቅር ነው በዚህ ውስጥ የሚታየው ወገኖቼ? ሊወስድብህ ነው፣ ምን ልትሆን ነው እያሉት እኮ ነው። እንዴት ትሆናለህ ተለያይታችሁ አታውቅም እያሉት ነው። ሁሉም ተገልጾላቸዋል፣ ግን ዝም በሉ አለ። ስለዚህ የነቢያት ልጆች እስከ ሞት ድረስ ለመምህሮቻቸው ምን ይሉ ነበረ? ይታመኑ ነበረ፣ ይታመኑ ነበረ። ባነበብነው በመጽሐፍ ቅዱስ ክፍል ላይ በሁለተኛ ነገሥት ምዕራፍ 6 ላይ ያለው እንመልከት። የነቢያት ልጆች ኤልሳዕን እነሆ በፊት የምንቀመጥበት ስፍራ ጠቦናል፣ ወደ ዮርዳኖስ እንሂድ፣ ከእኛም እያንዳንዱ ከዚያ ምሰሶ ያምጣ፣ የምንቀመጥበት ስፍራ በዚያ እንስራ አሉት ይላል። ልብ አድርጉ። እነዚህ የነቢያት ልጆች ባህሪያቸውን ነው የምናየው። ቀጥሎ ቤት ለመስራትም መምህራቸውን ያስፈቅዱ ነበር። ቤት መስራት ትንሽ ነገር ነው በመንፈሳዊ እይታ ስናየው፣ ነገር ግን ያንንም ማወቅ ነበረበት። ስለዚህ መምህራቸውን ቤት ለመስራትም ያስፈቅዱት ነበረ። በመካከላቸው የማይመካከሩበት ምንም አይነት ድብቅና ሽሽግ ርዕስ አልነበረም። በሁሉ ያማክሩት ነበረ። ስለዚህ በነቢያት ልጆችና በመምህራኖቻቸው መካከል ምንም አይነት ግርዶሽ አልነበረም። ምንም አይነት መጋረጃ አልነበረም። በፍጹም ግልጽነት አብረው ይኖሩ ነበረ። ልብ አድርጉ ወገኖቼ፣ እግዚአብሔር ከኛ ጋር እንዳለ በእውነት እንደምንዋደድ ምልክቱ ምንድን ነው ስንል በመካከላችን ሳንነጋገር እንግባባለን። ሳንነጋገር እንግባባለን። አንድ ነገርን በጋራ ማሰብ እንጀምራለን። የአንዳችን ህመም፣ የአንዳችን መጎዳት በተለያየ ቦታ ላይ ተቀምጠን ይሰማናል። ያለ ወሬ ነጋሪ የምንወደው ሰው ምን አይነት ስሜት ውስጥ እንዳለ እናውቃለን። ይሄ ብቻ አይደለም፣ በመካከላችን ምን ይኖራል ማለት ነው? ግልጽነት ይኖራል። እነዚህ የነቢያት ልጆች አሁንም ከፊቱ ለመለየት አላሰቡ። ቦታ ጠቦናል፣ ስለዚህ ከፊትህ እንዳንለይ እንሰራ ዘንድ ፍቀድልን አሉት። እነኚህ ሰዎች፣ እነኚህ የነቢያት ልጆች ጎርምሰው የሚወጡ አልነበሩም። ራሳቸውንም ነፃ ለማውጣት የሚያስቡ አልነበሩም። ምክንያቱም ምን ስለነበሩ? ልጅ ስለነበሩ። ልጅ ከወላጆቹ ቤት የሚወጣው ተመርቆ ተድሮ ነው። ስለዚህም መምህራቸው እያያቸው ከፊት ለፊቱ ቤት ሰርተው ለመኖር ነበር ሐሳባቸው። የመለየት ሐሳብ በውስጣቸው ፍጹም አልነበረም፣ ልጆች ነበሩና። ይሄ ብቻ አይደለም፣ መስፋት እንጂ መገንጠል በልባቸው አልነበረም። ስፍራው ጠቦናል እናስፋፋው ነው ሐሳባቸው እንጂ ራሳቸውን ነጥለው ለመውጣት አልነበረም። ቦታው ጠቦናል፣ እንግዲህ እኛ እንሂድ፣ አንተ ደግሞ ከአዲሶቹ ጋር ቀጥል አላሉ። እናስፋፋው ነው ያሉት። ምክንያቱም የቆዩቱ ነቢያት አዲሶቹን ነቢያት ያሳድጋሉ። በቤቱ ውስጥ ወገኖች ያደገው ልጅ ትንሹን ልጅ ያዝላል። ወላጅ ድካም እየቀነሰለት ይመጣል። ምክንያቱም ታላቅ ወንድም ታላቅ እህት ልጅ ማሳደግን የሚለማመደው ከገዛ ወንድሙና እህቱ ነው። ገና ከታናሽነቱ ይለማመዳል ኃላፊነትን። እነዚህ አሁንም የነቢያት ልጆች ደቀ መዛሙርት ሲበዙ ይደሰቱ ነበረ እንጂ አይከፉም ነበረ። የበዛው የእግዚአብሔር ስራ ነው፣ የበዛው የእግዚአብሔር መንጋ ነው፣ የበዛው የእግዚአብሔር ወገን ነው ብለው ይደሰቱ ነበረ። ቦታው ግን ስለሚጠብ ምን እንበለው? እናስፋፋው። እነዚህ የነቢያት ልጆች እስካሁን ድረስ የነበሩት እነሱ ባልሰሩት ቤት ውስጥ ነው። እስካሁን ድረስ የነበረው እነሱ ባልሰሩት ቤት ውስጥ ነው። ስለዚህ እኛ ደግሞ አዲስ ቤት እንስራና ወደዛ እልፍ እንበል። የኛ ቤት ለማን ይሁን? ለአዲሶቹ ተማሪዎች ይሁን። ለኛ ይደረግ የነበረው እንክብካቤ፣ ለኛ ይደረግ የነበረው ፍቅር ለማን ይሁን? ለአዲሶቹ ይሁን። ሁል ጊዜ ሹሩሩ የለም። ሁል ጊዜ እንክብካቤ የለም። ሁል ጊዜ እኛ ላይ ጉልበት መባከን የለበትም። ተራው ደግሞ የአዲሶች ነው። ስለዚህም እኛ ራሳችን ቤት እንስራ። እስከ ዛሬ በተሰራ ቤት ውስጥ ኖረናል። እኛ ደግሞ ራሳችን ቤት እንስራ። ግን በፊት እግዚአብሔር ይመስገን። በመካከላቸው ምንም አይነት አደረጃጀት አልነበረም፣ ግን ምንም አይነት መቃረን አልነበረም። ምንም አይነት አደረጃጀት አልነበረም። ምንም አይነት ጉድለት አልነበረም። ምንም አይነት አደረጃጀት አልነበረም። ምንም አይነት መቃረን አልነበረም። ይግባቡ ነበረ። ምክንያቱም ሰውን የሚያግባባው የእግዚአብሔር መንፈስ ነው። መንፈስ ቅዱስ የአንድነት መንፈስ ነው። እርሱ አንድ የሚያደርገን የእኛን ሐሳብ በማላቅ አይደለም፣ የእግዚአብሔርን ሐሳብ የበላይ በማድረግ ነው። የእግዚአብሔር ሐሳብ ምንድን ነው? ፍቅር ነው። የእግዚአብሔር ሐሳብ ምንድን ነው? ህብረት ነው። የእግዚአብሔር ሐሳብ ምንድን ነው? ደቀ መዝሙርነት ነው። እነዚህ የነቢያት ልጆች የቀድሞውን ቤት የደረጀውን ቤት ለአዲሶቹ ለመልቀቅ፣ እነሱ ግን አዲስ ጎጆ ውስጥ ለማደር ወሰኑ። አዎ ወገኖቼ፣ የተመረጠው ነገር አዲስ ለሚመጡት ተማሪዎች ይገባል። ምክንያቱም ካደጉት ልጆች ይልቅ አራሶቹ ልዩ እንክብካቤ ያስፈልጋቸዋል። እግዚአብሔር አራስን ልጅ ለእናት ፍቅር አደራ የሰጠው ለምን ይመስላችኋል? በዛ መጠን እንክብካቤ ካላገኘ ማደግ ስለማይችል ነው። ያ ስስ ተፈጥሮ እንዲያድግ የእናት ጥብቅ ፍቅር ያስፈልገዋል። ዛሬም ወደ እግዚአብሔር ቤት የሚመጡ አዳዲስ ደቀ መዛሙርት ጥብቅ የሆነ ፍቅር ያስፈልጋቸዋል። ጥብቅ የሆነ ክትትል ያስፈልጋቸዋል። ጥብቅ የሆነ እረኝነት ያስፈልጋቸዋል። ስለዚህ ቤቱን ለመስራት ሁላችንም ወደ ዮርዳኖስ እንሂድና አንዳንድ ምሰሶ ይዘን እንምጣ አሉ። ያ ሁሉ ደቀ መዝሙር የነቢያት ልጆች አንዳንድ ምሰሶ ይዘው ሲመጡ መንደሩ ሊሞላ እኮ ነው። የሚሰፋው የማን ቤት ነው? የእግዚአብሔር ቤት ነው። እግዚአብሔር ይመስገን። አንዳንድ ምሰሶ ይዘን እንምጣ። ዛሬም የእግዚአብሔር ቤት በእውነት እንዲሰፋ አንዳንድ ምሰሶ ይዘን ብንመጣ ስራው ይሰፋል። አንድ ሰው አንድ ቤትን የሚጨርስ ምሰሶ ይዞ አይመጣም። አንዳንድ ምሰሶ ይዘን ብንመጣ የእግዚአብሔር ቤት ይሰፋል። ትልልቅ ነገር ለእግዚአብሔር ማድረግ እናስባለን። ትንንሹ ሲጠራቀም ትልቅ ይሆናል። እግዚአብሔር በእጃችን ባለው ነው የሚሰራው፣ በምንመኘው አይደለም የሚሰራው። በእጃችን ባለው። በእጃችን ያለው ምንድነው? በትር ነው። እግዚአብሔር ሕዝቡን ነፃ ያወጣበታል። ሙሴን ምንድን ነው ያለው? በእጅህ ያለው ምንድን ነው? በእስራኤል ምድር ላይ ብዙ ዛፎች አሉ። የፈለጉት ግን ከዮርዳኖስ ዳርቻ ያሉትን ዛፎች ነው። እነኚህ ሁል ጊዜ ልምላሜ አያጣቸውም። ምክንያቱም ያሉት ከውሃው ዳር ነው። ዮርዳኖስ ታላላቅ ነገሮች የተከናወኑበት ነው። በእግዚአብሔር ተአምር ለሁለት ተከፍሎ እስራኤል የተሻገሩበት ነው። የንዕማን ለምጽ የነጻበት ነው። ከዛ እንቁረጥ አሉ። እግዚአብሔር ይመስገን። ዛሬም ለእግዚአብሔር የእግዚአብሔርን ልናመጣ ይገባናል። ለእግዚአብሔር የእግዚአብሔርን ልናበረክት ይገባናል። በዘመናዊው ዓለም ላይ ምርጥ ምርጥ ለገሌ ለገሌ ይባላል አይደለ? ምርጡ ለሕፃናት፣ ምርጡ ለሴቶች ይባላል። ምርጡ ግን ለእግዚአብሔር። ይሄ ደግሞ ዘመን የወለደው እንዳይመስላችሁ። ጻድቁ አቤል ለእግዚአብሔር ያደረገው ነው። ምርጡን ለእግዚአብሔር። ምርጡ ለኔ አይደለም፣ ምርጡ ለገሌ አይደለም፣ ምርጡ ለእግዚአብሔር። እነዚህ ነቢያቶች እያንዳንዱን እንቅስቃሴያቸውን ለማን ያሳውቁ ነበረ? ለመምህራቸው ያሳውቁ ነበረ። ለኤልሳ ያሳውቁ ነበረ። እንጨት የመቁረጥ እንቅስቃሴያቸውንም ያሳውቁ ነበረ። የእግዚአብሔር ሰዎች መንጋና ተብለዋል። መንጋው የሚውልበትን እረኛ ያውቃል። እያንዳንዱ እንቅስቃሴያችን በታወቀ መጠን የጸሎትና የምክር ከለላ አለን። የጸሎትና የምክር ከለላ ያለው ቢደክም ይበረታል፣ ቢወድቅ ይነሳል፣ ተስፋው ቢጠወልግ እንደገና ይለመልማል። እግዚአብሔር ይመስገን። እንደ ደከመ አይቀርም፣ እንደ ባዘነ አይጠፋም፣ እንደ ወደቀ አይሞትም።
ምክር ባለበት ኃይል አለ። ጸሎት ባለበት ትንሣኤ አለ። እግዚአብሔር እኛ ለኛ የጸለይነውን ለመመለስ ቢዘገይ ለሌሎች የጸለይነውን ግን ፈጥኖ ይመልሳል። ምክንያቱም የሌሎች ሕመም በተሰማን መጠን እግዚአብሔር ፈውሱን ያፈጥንላቸዋል። በዚህ ዓለም ላይ ወገኖች የመጨረሻው ባለጠጋ የመጨረሻው ጥበቃ ያለው ሰው ማን ይመስላችኋል? የሚጸልይለት ሰው ያለው። ምክር ማለት መክሊት ማለት ነው። በውስጣችን የሚበዛ በዘመናት ሌባ የማይሰርቀው ሀብታችን ነው። አንድ ምክር ይዘን ስንገባ አንድ ኃይል ይዘን ገብተናል። አንድ ምክር ይዘን ስንገባ አንድ ጓደኛ ይዘን ገብተናል። ምክር ከእግዚአብሔር ነው። ምክር ከእግዚአብሔር ሰዎች ነው። ኤልሳዕ ፈቀደላቸው ቤት የመስራት ሐሳባቸውን፣ አንዳንድ ምሰሶ ይዘን እንምጣ የሚለውን ሐሳባቸውን ፈቀደላቸው። ሂዱ አላቸው። አንዱ ከነቢያት ልጆች አንደኛው ግን ጌታ ሆይ ከኛ ጋር ትሄድ ዘንድ እንለምንሃለን፣ ብቻችንን አትተወን አለው። ልብ አድርጉ። ኤልሳዕ ቢሄድም መጥረቢያ ይዞ የሚቆርጥ አይደለም፣ ነገር ግን የሚቆርጡትን በጸሎት የሚያግዝ ነው። የእግዚአብሔር አገልጋዮች የእናንተ ሙያ ላይኖራቸው ይችላል፣ ግን ሙያችሁን በጸሎት ይደግፋሉ። የእናንተ ጉልበት ላይኖራቸው ይችላል፣ ጉልበታችሁን ግን በጸሎት ያግዛሉ። እግዚአብሔር ያለው ሰው ሁሉ አለዋ። ልብ አድርጉ። ከእግዚአብሔር ሰዎች የምናገኘው እግዚአብሔርን ነው። ከእግዚአብሔር ሰዎች ከዚህ ያነሰውን ነገር ከፈለግን በጣም ከስረናል። አብረህን ሂድ አሉ። አብሮ በመሄዱ እንደተጠቀሙ ኋላ ላይ እናያለን። ከመጠየቅ ድነዋል። ያ ምስኪን ደቀ መዝሙር፣ ያ ምስኪን ነቢይ ከጩኸቱ አርፏል። ስለዚህ ባለሙያም ባይሆኑ የእግዚአብሔር ሰዎች ከኛ ጋር በጸሎት አብረው ሊወጡ ይገባቸዋል። ባለሙያም ባይሆኑ የእግዚአብሔር ሰዎች በምክር አብረው ሊወጡ ይገባቸዋል። ምክንያቱም እግዚአብሔር የማያዝበት የህይወት ቀጠና የለም። ኤልሳዕም ቅንነታቸውን አይቶ እሺ አለ፣ እሺ አለ። በመካከላቸው ፍጹም የሆነ የአባትና የልጅ ግንኙነት ነው የነበረው። ስማቸውም የነቢያት ልጆች ነው። እሺ ብሎ ወጣ። እነኚህ የነቢያት ልጆች ቤት ለመስራት ምን ተውሰው ነበረ? ምሳር ተውሰው ነበረ። ስለዚህ ምን ነበሩ ማለት ነው? ድሆች ነበሩ። ድሆች ነበሩ። ግን ባለጠጋው እግዚአብሔር የነሱ ነው። ብልጥግናውን አይደለም የያዙት፣ ባለጸጋውን ነው የያዙት። እግዚአብሔር ራሱ ሀብት ነው። እግዚአብሔር በራሱ ብልጥግና ነው። ባለጠጋውን እግዚአብሔርን ነበር የያዙት። በዚህ ጊዜ አንዱ በሚቆርጥበት ጊዜ ምሳሩ ከእንጨቱ ይነቀልና ወንዝ ውስጥ ወደቀ ወደቀ። ወየው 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 አለ። በውሰት ያመጣሁት ነው ብሎ ጮኸ። ልብ አድርጉ። ኤልሳ ከነሱ ጋር በመውጣቱ የሚጮህበትም ሰው ተገኘ። የትም አይጮህም ወገኖቼ፣ የትም መናዘዝ የለም፣ የትም ብሶታችንን ማውጣት የለም። የእግዚአብሔር ሰው ሲገኝ አይታዘብማ። እግዚአብሔር አይታዘብም። የእግዚአብሔር ሰው ሊታዘብ አይገባውም። ሳይታዘብ የሚጸልይልን፣ ሳይታዘብ የሚሸፍነን፣ ሳይታዘብ የሚከልለን ነው። እግዚአብሔር ይመስገን። ስለዚህ ኤልሳ በዛ ስፍራ ላይ ምን ሆነ? አቤቱታ ሰሚ ሆነ። የወደቀው የት ነው ብሎ ጠየቀ። ጮኸ ያ ሰው። እሺ የወደቀው የት ነው? እሷ ጋር ነው አለ። የወደቀበትን ቦታ አውቋል። ቅርፊት ላጠና እዛች ቦታ ላይ ወረወረ። ቅርፊቱ ሲሰምጥ ብረቱ ምን አለ? ተንሳፈፈ። ምን ሆነ? ተአምር ሆነ። የሚሰጥመው ብረት ተንሳፈፈ፣ የሚንሳፈፈው ቅርፊት ደግሞ ሰጠመ። እግዚአብሔር ተአምር አደረገ ስንል ከሕግ ውጭ ሰራ ማለት ነው።
እግዚአብሔር ተአምር አደረገ ስንል ከተፈጥሮ በላይ ኃይሉን ገለጸ ማለት ነው። የሚሰጥመው ተንሳፈፈ፣ የሚንሳፈፈው ደግሞ ምን አለ? ሰጠመ። ይሄ በእውነት ለጌታችን ምሳሌ ነው። የማይሞተው ሞቶ የምንሞተው እኛ መዳናችን፣ የማይሞተው ሞቶ የሚሞተው የምንሞተው እኛ መዳናችን፣ የማይሞተው ጌታ ባይሞትልን ኖሮ የምንሞተው እኛ አንድንም ነበረ። ስለዚህ ሚዛኑ እንዲስተካከልና እኛ እንድንድን የምንሞተው እንድንድን የማይሞተው መሞት ነበረበት። የማይሞተው ሞተ፣ ሞትን ይሽረው ዘንድ ሞተ ተብሏል። እግዚአብሔር ይመስገን።
አሜን።
እሾህ በእሾህ ይነቀላል አይደለ? ሞትን በሞቱ የነቀለልን መድኃኔዓለም ክርስቶስ ነው። ከነቢያት ልጆች ምን እንማራለን? ከነቢያት ልጆች የምንማረው የመጀመሪያው መገለጥ ትንቢት ቢኖርም ትምህርት አስፈላጊ መሆኑን ነው። ነቢዩ ሳሙኤል ለእስራኤል ካደረገው ለመንፈሳዊው ዓለም ካደረገው ትልቅ ስነ ስርዓት አንዱ የነቢያት ትምህርት ቤት ነው። ትንቢታቸውን እንዴት አድርገው ማቀናጀት፣ እንዴት አድርገው በአድራሻው ማድረስ እንደሚገባቸው የነቢያት ትምህርት ቤት ተቋቁሞ ነበረ። ዛሬም እግዚአብሔር ብዙ ጸጋ አብዝቶልን ሊሆን ይችላል። ነገር ግን ጸጋችንን ለዘመን ፈውስ፣ ለትውልድ በረከት እንዲሆን ሳይባክን በዋጋው እንዲደርስ ትምህርት ያስፈልጋል። ትምህርት ያስፈልጋል። ልብ አድርጉ። ትምህርት የሌለው ጸጋ የሙት ልጅ ነው፣ አሳዳጊ የለው፣ ባጭር ይቀጫል። ከነቢያት ልጆች አሁንም የምንማረው ምንድን ነው? እውቀት ቢኖረንም መሪ ወሳኝ መሆኑን ነው። መሪ ወሳኝ መሆኑን ነው። ምክንያቱም እግዚአብሔር መንጋ ብሎ ሲጠራን እረኛ አለን ማለት ነው። እግዚአብሔር ሕንጻ ብሎ ቤተክርስቲያንን ሲጠራ አናጢ ያላት ማለት ነው። ብዙ እውቀት ሊኖረን ይችላል። እውቀታችንን በየዕለቱ ያድጋል ግድ ስለሆነ። ነገር ግን መንፈሳዊ መሪ ያስፈልገናል። በመንፈሳዊ ዓለም ላይ ራሱን የሚያሰማራ የለም። የመንፈሳዊነት ሕይወት የተጠያቂነት ሕይወት እንጂ የራስ ገዝ ሕይወት አይደለም። የተጠያቂነት ሕይወት ነው። የሚቆጡን፣ የሚገስጹን፣ የሚመክሩን ያስፈልጉናል። ይሄ ብቻ አይደለም፣ ታላቅ መከባበርም ሊኖር ይገባል። የነቢያት ልጆች አጠራራቸውን እንኳን ሰምተናል። ዛሬ ጌታህን እግዚአብሔር ካንተ ሊወስደው ነው፣ ዝም በሉ አውቄያለሁ። በመካከላቸው ክብር ነበረ። ልብ አድርጉ። የአገልግሎት ዕድሜ፣ የፍቅር ዕድሜ፣ የህብረት ዕድሜ የሚረዝመው በመከባበር ነው። መከባበር በሌለበት የእግዚአብሔር መንፈስ የለም። የነቢያት ልጆች በእግዚአብሔር መንፈስ ሲናገሩ ነው ጌታህን ያሉት። እግዚአብሔር አክባሪ አምላክ ነው። እግዚአብሔር አክባሪ አምላክ ነው። በክብር የሚያነጋግር አምላክ ነው። እግዚአብሔር ትልቅ ነው፣ ማንንም አይንቅም ተብሎ ተጽፎለታል። ስለዚህ ወገኖቼ የእግዚአብሔር መንፈስ እንዳለ ምልክቱ ምንድን ነው ስንል መከባበር ነው። መከባበር ነው። ጌታ ኢየሱስ ክርስቶስ በዮሐንስ እጅ ሊጠመቅ በሄደ ጊዜ ዮሐንስ ከለከለው። ጌታ ግን ምን አለው? አሁንስ ፍቀድልኝ፣ ጽድቅን ሁሉ ልንፈጽም ይገባናል። እስከ ዛሬ ድረስ የኖረው ጽድቅ ምንድን ነው? እውነት ማለት ነው። እስከ ዛሬ ድረስ የኖረው ሀቅ ምንድን ነው ስንል የበታች በበላይ መጠመቁ ነው።
አሁን ግን አለፍ ሊል ነው። የበላዩ በበታች ሊጠመቅ ነው። ጌታ በባሪያ እጅ ሊጠመቅ ነው። ስለዚህ በእግዚአብሔር ቤት ውስጥ ታላቅ መከባበር ሊኖር ይገባል። ታናናሾች የሚመስሉንን እንኳ ሳይቀር ልናከብር ይገባናል። ምክንያቱም ከኛ መካከል ለራሱ የሚኖር ማንም የለም። መጽሐፉ ነው የሚለው የምንኖረው ለእግዚአብሔር ነው። የምንኖረው ለእግዚአብሔር ነው። እኔ እናንተን ሳከብር እግዚአብሔር በእናንተ ላይ ያለውን ዓላማን ያከበርኩት እንጂ እናንተን አይደለም። እርስ በርሳችን ስንከባበር እግዚአብሔር በእያንዳንዳችን ላይ ያለውን ዓላማ እያከበርን ነው። መከባበር በሌለበት መደማመጥ የለም። መደማመጥ በሌለበት የእግዚአብሔር ድምፅ የለም። ይሄ ብቻ አይደለም፣ እስከ ሞት ድረስ ታማኝ መሆን ይገባል። ልብ አድርጉ። የክርስትናው የአገልግሎቱ የደቀ መዝሙርነት ዳርቻው ሰማይ ነው። ፌርማታ የለውም። አባትና ልጅ በየትኛውም ዘመን አባትና ልጅ ናቸው። እስከ ሞት ድረስ አባት አባት ነው፣ ልጅም ልጅ ነው። በመንፈሳዊ ዓለምም ያለው ይኸው ነው። እስከ ሞት ድረስ ነው። አባትም አባት ነው፣ ልጅም ልጅም ነው። በእግዚአብሔር ቃል የወለዱ አባቶች ናቸው። ያውም ትልልቅ አባቶች፣ ያውም ትልልቅ አባቶች። በእውነት ቃል አስቦ ወለደን የሚል እኮ አለ። በያዕቆብ 1:19 ላይ ወላጆቻችን ተሳስቼ ነው የወለድኩት ይላሉ። እርሱ ግን በእውነት ቃል አስቦ ነው የወለደን። ስለዚህ በትምህርት መውለድ አስቦ መውለድ ነው። ተሳስቶ መውለድ አይደለም። አስቦ መውለድ ነው። ተምኖ መውለድ ነው። እስከ ሞት ድረስ ታማኝ መሆንን ከነቢያት ልጆች ልንማር ይገባናል። ምክንያቱም አልለይህም አለ። ማን? ኤልሳ። መምህሩ ሲነጠቅ አየ። እንግዲህ አበቃ አላለም። በነቢዩ ቦታ ተተካ። እግዚአብሔር በእጥፍ ጸጋ ገለጠው። አልለይህም ብሎ እስከ መጨረሻ ድረስ በመሄዱ ብዙ ክብርና ዝናን አይደለም፣ በአንተ ላይ የነበረው መንፈስ በእኔ ላይ በእጥፍ ይረፍብኝ በማለቱ ይሄ የሚሆንልህ ስወሰድ ያየህ ጊዜ ነው። ምን ማለት ነው? እስከ መጨረሻው ህቅታ የጸና ጊዜ ነው። እስከ መጨረሻው ህቅታ ስንጸና የአባቶቻችን መንፈስ በእጥፍ ያድርብናል። በእጥፍ ጸጋ እንገለጣለን። ስለዚህ ኤልሳ በዘመኑ ከኤልያስ በእጥፍ ጸጋ ያገለገለ ሰው ነው። እስከ ሞት ድረስ ታማኝ መሆን ያስፈልጋል። ልብ አድርጉ። የነቢያት ልጆች ልክ እንደሚለው ቃሉ የነቢያት ገዳዮች ልጆች የሚል ቃልም አለ በማቴዎስ 23:31 ላይ የነቢያት ገዳዮች ልጆች። ስለዚህ የነቢያት ልጆች አሉ፣ እንደገና ደግሞ የነቢያት ገዳዮች ልጆች አሉ። የነቢያት ልጆች ባህሪያቸው፣ መገለጫቸው ያየነው ነው። በአዲስ ኪዳንም ወገኖቼ ይሄ ስርዓት ነው የሚቀጥለው። በዕብራውያን 13 ቁጥር 7 ላይ የእግዚአብሔርን ቃል የተናገሯችሁን ዋኖቻችሁን አስቡ፣ የኑሯቸውንም ፍሬ እየተመለከታችሁ በእምነታቸው ምሰሏቸው ይላል። ስለዚህ የእግዚአብሔርን ቃል የተናገሩንን ዋኖች ማሰብ ይገባል። ይሄ ብቻ አይደለም፣ የኑሯቸውንም ፍሬ መከተል ያስፈልጋል። መከተል ያስፈልጋል። ምን ማለት ነው? እኛ የተረፍንበትን ያንን ጸጋ ሌሎችን ልናተርፍበት ይገባል። እኛ የተማርንበትን ያንን የማስተማር መንገድ ሌሎችን ልናስተምርበት ይገባል። እኛ የተወለድንበትን ያንን ምጥ ሌሎችን ለመውለድ ልናምጥበት ይገባል። አዎ የነቢያት መንፈስ ለነቢያት ይገዛል ይላል በአንደኛው ቆሮንቶስ በምዕራፍ 14 ቁጥር 32 ላይ የነቢያት መንፈስ የነቢያት መናፍስት ለነቢያት ይገዛሉ ይላል።
ስለዚህ ነቢያት እርስ በርሳቸው ሊከባበሩ ይገባል። የነቢያት መናፍስት ለነቢያት ይገዛሉ ማለት ምን ማለት ነው? ሁሉም ለአንድ መንግስት ነው የሚሰሩት። ስለዚህም ተራ ጠብቀው ነው የሚነጋገሩት። ሁሉም ለአንድ መንግስት ነው የሚሰሩት። ስለዚህም ሁሉም ለማዳን ነው ሐሳባቸው። በእግዚአብሔር ቤት ውስጥ ፍጹም የሆነ ሰላማዊ ድምፅ የሚኖረው ሁላችንም የእግዚአብሔር ነቢያት እንደሆን ስንረዳ ነው። የነቢያት መናፍስት ለነቢያት ይገዛል። ከመካከላችን አንዱ ቢናገርም ለዛው መንግስት ነው። እኔም ብናገርም ለዛው መንግስት ነው። የራሳችንን ቤት አይደለም የምንሰራው። የሚሰራው የእግዚአብሔር ቤት ነው። የሚድነው የክርስቶስ ወገን ነው። በእውነት እንደ ነቢያት ልጆች ፍጹም መዋደድን፣ እንደ ነቢያት ልጆች ደግሞ ቤት እንስራ ነው ያሉት አይደል? እንጨት ቆርጠን ቀለል ያለ ኑሮ ነው የሚኖሩት። መቼም ምን አይነት ቤት እንደሰሩ ልንገምት እንችላለን። ህይወታችንን ደግሞ በዚህ ምድር ላይ ያለንን ቆይታ ቀለል አድርገን እንድንመለከት፣ እንደ ነቢያት ልጆች ደግሞ ታማኞች እንድንሆን፣ እንደ ነቢያት ልጆች ደግሞ ክብር ያለን መከባበር ያለን እንድንሆን፣ እንደ ነቢያት ልጆች ደግሞ ሐረጉን የክርስትናውን ሐረግ ጠብቀን እንድንኖር እግዚአብሔር ይርዳን። ከመባዘን ህይወት ወገኖቼ፣ እዛም እዚህም ከመባዘን ህይወት በጣም መትረፍ ይገባል። በጣም መዳን ይገባል። ልጅ እዚህ ቤት ልጅ ሆኖ እንደገና እዛ ቤት ልጅ አይሆንም። በተወለደበት ነው ልጅ ሆኖ የሚኖረው፣ ልጅ ሆኖ የሚሞተው። የቃል ኪዳን ሰራዊት እንድንሆን እግዚአብሔር ይርዳን። እግዚአብሔር ዘመናችሁን ይባርክ። አቤቱ አምላካችን እግዚአብሔር ሆይ እኛ ባሪያዎች በእውነት እናመሰግንሃለን ስለረዳን፣ እርዳታ እንዳገኘ ሰው ሆነን፣ ስላጽናናህን እንደተጽናና ሰው ሆነን፣ ከሞት ስላዳንከን እንደተረፈ ሰው ሆነን እናመሰግንሃለን። ጌታ እግዚአብሔር እንደ ቸርነት እኛን ባሪያዎችን ደግሞ የነቢያት ልጆችን ልብ ስጠን። ሁል ጊዜ ደግሞ ጌታ እግዚአብሔር በመንፈሳዊ ስነ ስርዓት እንድንኖር፣ ከመንፈሳዊ ዘላንነት ደግሞ እንድንጠበቅ፣ ህይወታችን የታወቀ የተቀመረ ተጠሪነት ያለው እንዲሆን፣ ትህትና ያለው እንዲሆን ጌታ ሆይ እንጠይቅሃለን። እንደ ቸርነት ለትውልዱ ቃልህን ለሚሰሙት ወንዶችና ሴቶች ባሪያዎች ሁሉ ደግሞ ዛሬ የትህትና መንፈስን እንድትልክ ጌታ ሆይ እንጠይቅሃለን። ጌታ እግዚአብሔር ሆይ የበላዮቻቸውን አባቶቻቸውን ያገለግሏቸውን ሁሉ ከሚንቅ፣ ከሚያንጓጥጥ፣ ከሚሳደብ፣ ከሚተች ደግሞ ህይወት የዳኑ እንዲሆኑ ስለ ክርስቲያን ዓለም በእውነት እንጠይቅሃለን። እግዚአብሔር የዘላለም አምላክ እንደ ቸርነት ለቤተ ክርስቲያን የክብርን የፍቅርን ዘመን መልስልን። ስለ ሁሉም እናመሰግንሃለን። ስለ ረዳሃን ጌታ ይሰሙኛል ብለህ ስለተናገርከን ክብርና ምስጋና ለአንተው ይሁን። ህይወታችንን እንድታጸና በጸጋህ እንድታበረታ ማለድንህ። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ለአንተው ይገባሃል። ከመንፈስ ቅዱስም ጋራ ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን።
አሜን።